ብስምላህ አልሐምዱሊላህ ወሰላቱ ወሰላሙ ዓላ ረሱሊላህ። ውድ ወንድሞች እህቶች፣ ከ200 ሐዲስ ክፍል 2 ቁጥር 14ን እንመለከታለን። عن أبي هريرة رضي الله عنه أن رسول الله صلى الله عليه وسلم قال። አቡ ሁረይራ ባሩት ሐዲስ የአላህ ስብሓነ ወተዓላ መልእክተኛ እንዲህ ይላሉ። في يوم الجمعة በጁምዓ ቀን ውስጥ አሉ፣ ساعة አንዲት ወቅት አለች፣ لا يوافقها እችን አንዷን ወቅት አይገጠማትም፣ مسلم ሙስሊም የሆነ የአላህ ባሪያ አይገጠማትም። وهو قائم ያ ሙስሊም ቆሞ يصلي እየሰገደ ሳለ ያችን ወቅት አይገጠምም። يسأل الله አላህን እየለመነ ሳለ ሆኖ ያችን ወቅት አይገጠምም። ኸይረን መልካም ነገርን ከአላህ እየጠየቀ እየለመነ ያችን ወቅት የሚገጠም አንድም ሙስሊም የለም ኢላ ቢሆን እንጂ አዕጣህ አላህ ስብሓነሁ ወተዓላ የለመነውን ነገር የሰጠው ቢሆን እንጂ ይላሉ ረሱል ሰለላሁ ዐለይሂ ወሰለም። ወቃል አቡ ሁረይራ ይላል ቢየዲህ በእጁ ቁልና አን ዩቀሊሉሃ ጥቂት እያደረጓት ዩዘሂዱሃ በጣም ትንሽ ሰዓት ነች ብሎ እያመላክት ነበር ይላሉ። ሙተፈቁን ዐለይሂ ቡኻሪና ሙስሊም የዘገቡት ሐዲስ ነው። ወንድሞች እህቶች፣ ከዚህ ሐዲስ የምንማረው ብዙ ትርጉም አለው። አንደኛው የጁምዓ ቀን ማዕረግ፣ የጁምዓ ቀን ክብር ይገልጻል። አዎ ጁምዓ ቀን ከሌሎች ቀናቶች ለየት የሚል ቀን ነው። ጁምዓ ቀን አላህ Subhanahu Wa Ta'ala አደምን የፈጠረበት ቀን ነው። ጁምዓ ቀን አላህ Subhanahu Wa Ta'ala ጁምዓ ቀን ቅያማ የሚቆምበት ቀን ነው። ጁምዓ ቀን አላህ ከፈጠራቸው ሳምንት ቀናቶች ሁሉ የበላጭ የሆነ ቀን ነው። ጁምዓ ቀን ለየት ያለ ዒባዳ አምልኮ ለአላህ እንዲደረግ ቀድሞውኑ ለይሁዳዎች ተሰጥቷቸው እምቢ አሉ። ከዛ ለነሷራዎች ቀረበላቸው እምቢ አሉ። ለኛ ደግሞ ሲቀርብልን መርሐባ ብለን ተቀበል። መርሐባ ብለን በመቀበላችን እነሱ እምቢ ያሉት አጅሩ ሁሉ ምንዳ ወደኛ መዝገብ እንደተሸጋገረ ወይም ለነቢ ኡመት የተመዘገበ መሆኑን የሚገልጹ አሉ። ጁምዓ ቀን ሳምንታዊ ዒድ የበዓል ቀን ነው። ጁምዓ ቀን መላኢካዎች በጊዜ ወደ መስጂድ የሚገባን ሰው በየበሩ ቆመው ይመዘግባሉ። ጁምዓ ቀን በጊዜ መስጂድ የገባ ሰው ግመል ሰደቃ እንደሰጠ ይቆጠርለታል። በጠዋት አንደኛ ሰዓት ላይ ገባ፣ ሁለተኛ ሰዓት ላይ ገባ ከብት እንዳረደ፣ ሶስተኛው ሰዓት ላይ ገባ በግ እንዳረደ፣ አራተኛው ሰዓት ላይ እንደገባ ዶሮ እንዳረደ፣ እንደዛው እያለ እንቁላል ሰደቃ የሚያቀርብ እንደዚህ አይነት አጅር የሚገኝበት ቀን ነው። ከዚህም በተጨማሪ አሁን በዚህ ሐዲስ ላይ እንዳየነው አንዲት ሰዓት አለች። በዛች ሰዓት የሚደረግ ዱዓ አላህ ዘንድ መቅቡል ነው ብለዋል ነብዩ ሰለላሁ ዐለይሂ ወሰለም። እቺ ሰዓት አላህ ዱዓ መቅቡል የሚቀበልበት ሰዓት እቺ ሰዓት ብቻ አይደለችም። ሌሎችም ሰዓት ወቅቶች አሉ። በአዛንና በኢቃም መሃል የሚደረግ ዱዓ መቅቡል ነው። ስጁድ ላይ እያለን የምናደርገው ዱዓ መቅቡል ነው። ጾመኞች ጾመው ውለው ሊያፈጥሩ ሲሉ የሚያደርጉት ዱዓ መቅቡል ነው። እንደ ቦታ እንደ ሰዓት ማለት ነው። እንደ ቦታ ደግሞ ሰፈር ላይ ጉዞ ሰፈር ላይ መንገደኛ መንገድ ላይ የሚደረግ ዱዓ መቅቡል ነው። እንዲሁም ደግሞ ወላጆች ለልጆቻቸው የሚያደርጉት ዱዓ መቅቡል ነው። ፍትሃዊ መሪ ለሀገሩ ለህዝቡ የሚያደርገው ዱዓ መቅቡል ነው። በጣም የተበደለ የተጨቆነ ሰው የሚያደርገው ዱዓ መቅቡል ነው። ሌሎችም መቅቡል የሚሆንባቸው ቦታዎች፣ ሰዓቶች እና እንደ ሰዎችም እንደ ግለሰቦችም አሉ የተነገረላቸው። ስለዚህ እነዚህ ዱዓ መቅቡል መሆንባቸው የተባሉ ቦታዎችን አላህ ሲገጥመን በዱዓ ልንበረታ ይገባል። በጥቅሉ አንድ ሰው ጭንቅ ጥብብ ሲል አላህ ዱዓ ይቀበላል በእነዚህ ወቅቶች እንጂ በሌላ ጊዜ አላህ አይቀበልም ብለን አናስብ። ባይበልጥ መቅቡልነቱ እርግጥ የተኮነበት ወይም ባይበልጥ ከፍተኛ percent ያለው ለማለት ያህል እንጂ እንደው በማንኛው በሌላ ጊዜ የሚደረግ ዱዓን አላህ አይቀበልም አይደለም። እንደውም ኢብኑል ቀይም ይላሉ እንደው ዱዓህ መቅቡል የሚሆንበት ሰዓት ይላሉ ቀልብህ ወደ አላህ ምልስ ብላ ተመስጠ ወደ አላህ የተመለስክባት ሰዓት ዱዓ መቅቡል የሚሆንባት ሰዓት ያቺ ነች ይላሉ። ያ ማለት ምንድነው? አላህ ሁሌም የለማኞችን ዱዓ እቀበላለሁ ብሏል።
ቀን ቀን አላህ የእጁን ይዘረጋል። ማታ ማታ ወንጀል ሲሰሩ ያደሩ ተውበት አድርገው ወደ አላህ ተማጽነው እንዲመለሱ ኑ ይላቸዋል አላህ አሉ። ማታ ማታ ደግሞ አላህ የተውበት እጁን ይዘረጋል። ቀን ወንጀል ሲሰሩ የነበራችሁ ኑ ተመለሱ፣ ልማራችሁ ወንጀላችሁን እያለ አላህ ይጠይቃል ብለውናል ነብዩ ሰለላሁ ዐለይሂ ወሰለም። በስሑር ሰዓትም የሚደረገው ዱዓ በጣም እጅግ መቅቡል ነው። መርሐበን። ሌላ ዱዓ መቅቡል ነው ሲባል የሁሉም ሰው ዱዓ ማለት ግን አይደለም። ዱዓቸው መቅቡል በመቅቡል በሆነ ሰዓት እንኳን ቢሆን ዱዓቸው መቅቡል ማይሆንላቸው ሰዎች አሉ። ሐራም የሚበሉ፣ ሐራም የሚጠጡ፣ ሐራም የሚለብሱ፣ በሐራም ህይወታቸውን የሚመሩ ሰዎች፣ ሁልጊዜም ወጪያቸው ኑሯቸው በሙሉ በሐራም ላይ መሰረት ያደረጉ ሰዎች ዱዓም ቢያደርጉ አላህ አይቀበለውም ብሏል ነብዩ ሰለላሁ ዐለይሂ ወሰለም። እንዲሁ ነው የዱዓውን አይነትም ይወስናል። የምታደርጉ ዱዓ ኸይር እኮ ነው። በዚህ ሐዲስ ላይ እንደተጠቀሰው የስአሉላህ ኸይረን አሉ። ኸይር ነገርን አላህን ከለመንን አላህ የሚቀበለው። ዱዓው ሸር ከሆነ፣ ወንጀል ከሆነ፣ ክፋት ከሆነ፣ መጥፎ ነገር ላይ ከሆነ አላህ ላይቀበለው ይችላል ነው። መርሐበን። ስለዚህ ይህችን ሰዓት ሜቷ ሰዓት ነች ወደሚለው ስንመጣ ጁምዓ ቀን ላይ ያለችዋ ምርጥ የተባለችዋ ዱዓ መቅቡል የሚሆንባት ሰዓት የቷ ነች ወደሚለው ስንመጣ በጣም ብዙ ዑለማዎች የተናገሩት ወቅት አለ። ኢብኑል ቀይም ከ30 በላይ ነው የዑለማዎች አቅዋል ይላሉ። በዚህ ሰዓት ነው፣ በዚህ ሰዓት ነው፣ በዚህ ሰዓት ነው የተባለችዋ ማለት ነው። ያ ሁሉ ግን ሁለት ወቅቶች በጣም የሚያስከጅሉ እነዚህን ወቅቶች በግልጽ ወይም በቅርበት አቀራርቦ ከሚገልጹ መረጃዎች በመነሳት ሁለት ወቅቶች ላይ የበለጠ ይከጀላሉ። እነዛም አንደኛው ጁምዓ ቀን ኢማሙ ኹጥባ ለማድረግ መድረክ ላይ ከሚንበር ላይ ከወጣበት ጊዜ ጀምሮ ኹጥባውን ጨርሶ ሰላቱን ሰግዶ እስኪያበቃ ድረስ እስኪያሰላምት ድረስ ያለው ወቅት ነው በሚል ብዙ ዑለማዎች ይናገራሉ። ሌሎች ዑለማዎች ደግሞ ከዓስር በኋላ እስከ መግሪብ ያለው በተለይ መግሪብ አካባቢ ፀሐይ ልትገባ አካባቢ በጁማው ቀን ማለት ነው። በዛች አካባቢ ያለው ደግሞ የበለጠ ተስፋ የሚያሰጥና የበለጠ የሚከጀል ወቅት ነው ይላሉና ሐጃ በጣም የበዛብን የጠነከረብን እነዚህን ወቅቶች ዱዓ ማድረግ አለብን። ችግሩን መሰላቸው የዘመናችን ሰው አሁን ያለንበት ወቅት ማለት ነው ዱዓ ዘንግተናል። አላህ መለመን ዘንግተናል። ወደ አላህ መማፀን፣ አላህን ስብሓነሁ ወተዓላ መለመን፣ ወደ አላህ ማልቀስ፣ ያ ረቢ ማለትን ዘንግተናል። እንደው በቃ ሀብቱ ሁሉ ተትረፈረፈና ዱንያ ዙሪያችንን በጣም በዛችብንና አላህን አስረሳችን። ምን ነገር መብላት ከፈለግን ከኪስ ብር መምዘዝ ነው፣ ሂዶ መብላት ነው። ከበረደን ብር መዞ መግዛት ነው። የሆነ ከቸገረን ወይም ደግሞ ሰውን ጠይቃ ከሌ ርቦኛል ባካል ወዲያው እሱ ያበላናል። ወይም እኛ ሀብታም ነን ወይም በዙሪያችን ያሉ ሀብታሞች ናቸው። ስለዚህ የሚያበላን የሚያጠጣን የምንለብሰው ምንም በቃ ችግራችን በሙሉ በአዱንያ ተውጣጣ ነው መሰለኝ አላህን ዘነጋ ነው። ችግር ግን ውቅት ቢያደርገን ችግር፣ ረሃብ፣ ጥማት፣ እርዛት ግርፍ ቢያደርገን ኖሮ የአላህ ብለን እያለቀስን አላህን እንመጸነው ነበረ። ስለዚህ ያ ጀማዓተል ኸይር የግድ አላህን ለመለመን ለመማፀን የግድ ረሃብ ሊነካን ይገባል እንዴ? የግድ ችግር መምጣት አለበት? ሙሲባ መምጣት አለበት? በሽታ ላይ መውደቅ አለብን እንዴ? የግድ አደጋ ላይ መሆን አለብን? የለብንም። ያ ጀማዓተል ኸይር እንዲህ መሆን የለብንም። ሁሌም ሰላምም ቢሆን ችግርም ላይ ብንኖር ሰላም ላይ ሁሌም ወደ አላህ መመለስ አለብን። ሁሌም አላህ መለመን አላህን መማፀን አለብን። ጀዛኩሙላሁ ኸይረን። የዱዓው መቅቡል የሆኑበት ሰዓት የመረጥን ጀነት አልገባንም። አላህ ጀነት እንዲያስገባን፣ ከጀሃነም ነፃ መሆናችን አናውቅም። አላህ ከጀሃነም ነፃ እንዲያወጣን፣ ኡመተል እስላም ዓለም ላይ ያለው ሙስሊሙ ማህበረሰብ በምን ችግር ጭንቅ እንዳለ፣ ሰው እንዴት በምን እንደሚጠቅመው፣ ሰው በምን ምን ያለ ቅጽል ስም እንደሚወጣለት ሁላችሁም ታውቃላችሁ። ይህን በላ ሙሲባ አላህ እንዲያነሳልን፣ ድሉን ነስሩን አላህ እንዲያመጣልን። ስንት የተቸገሩ የቲሞች አሉ፣ የተቸገሩ አካለ ስንኩላን አሉ፣ የተቸገሩ አረጋውያን አሉ፣ የተቸገሩ ወንድሞቻችን በየቦታው አሉ። ባል ለሌለው አላህ ሳሊሕ ባል አላህ እንዲሰጣት፣ ምስት ለሌለው ሳሊሕ ምስት አላህ እንዲሰጠው፣ ልጆች ለሌላቸው ሳሊሕ ልጆች አላህ እንዲሰጧቸው። ጃሂል ነን፣ ስለ ቁርአን አላሕፈዝን፣ ሐዲሶችን አላሕፈዝን፣ በዲናችን ዓሊም አይደለም። እንዲሁም ዓሊሞች እየሞቱብን ነው፣ በቦታ የሚተካ እያየን አይደለምና አላህ ዓሊም እንዲያደርግን፣ ዓሊሞች አላህ እንዲያበዛልን፣ እኽላስ አላህ እንዲሰጠን፣ እስቲቃማ አላህ እንዲሰጠን። ያ ጀማዓተል ኸይር ዱዓ የሚደረግበት ሐጃ ብዙ። ስንቱ በስኳር በሽታ ይሰቃያል፣ ስንቱ በደም ብዛት ይሰቃያል፣ ስንቱ በጨጓራ በሽታ በተለያዩ በሽታዎች ስንቱንም ይሰቃየው። ያን ሁሉ አላህ ዓፊያ እንዲያደርግልን አላህ ልንለምን ይገባል። ደግሞ እኮ ዱንያ ምንበላ ምንጠጣውን አገኘን እንጂ እኮ መስጂድ ምንሰራበት የለንም። ዱንያ መስጂድ ምንሰራበት፣ መድረሳ ምንገነባበት፣ እስላማዊ ዩኒቨርሲቲ የምናቋቁምበት የለንም። ብዙ ኸይር ስራዎችን ሐጅ የምናደርግበት፣ የምናስደርግበት፣ ትላልቅ ኸይር ስራዎች የምንሰራበት እኮ የለንም። ስለዚህ ገና ደሃ ነን ማለት ነውና አላህ ኸይር ስራ የምንሰራበትን ሀብት፣ ሳሊሕ የሆነውን ሀብት አላህ እንዲሰጠን አላህ ልንለምነው ይገባል እላችኋለሁ። በዚሁ አጋጣሚ እኔንም በድዋችሁ አትርሱኝ። የሰማነውን በተግባር የምናውል አላህ ያድርገን። ወቢላሂ ተውፊቅ ወሰለላሁ ወሰለም ዐላ ነቢይና ሙሐመድ ወዐላ አሊሂ ወሰሕቢህ ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።